ዓመተ ምህረቱ 1891 ነው። አውስትሮ ጀርመኑ ጋዜጠኛ የፈረንሳይ ዋና ከተማ ፓሪስ ደርሷል። ቬና ውስጥ ለሚገኘው አንድ ጋዜጣ ነው የሚሰራው። በሰዓቱ ፓሪስ ደግሞ አዲሱ የቤት ስራው ነች። ስሙም ቴዎዶር ሄርዘል ይባላል። በዚህ ጊዜ ፈረንሳይ የአብዮት ምድር ነበረች። ሄርዘል የጠበቀው እኩልነትና ነጻ አስተሳሰብ ነው። የገጠመው ግን surprise ነበር። ለምን ቢባል ፈረንሳይ ውስጥ በየቦታው እየጋለ የመጣው antisemitism ወይንም አይሁድ ጠል እንቅስቃሴ ነበር። እንደ አይሁዳዊ ሄርዘል ሁሉንም ያውቅ ነበር። እረ እንደውም እንደዚህ አይነቱን ጥላቻ ቤቴ በሚላት ቬናም ያደገበት ነው። ከአብዮቱ በኋላ ሄርዘል መሻሻል ጠብቆ ነበር። ነገር ግን እጅግ አሳፋሪ የጦር እንቆቅልሽ ተከሰተ። The Dreyfus Affair ወይም የድሬፈስ ጉዳይ ይሉታል። አልፍሬድ ድራይፈስ የፈረንሳይ ካፒቴን ሲሆን በጣም ጥብቅ የሆነውን ሚስጥሮችን ለጀርመን አሳልፎ ሸጧል በሚል የተከሰሰ ነበር። እንዳትረሱ፣ እሱ ራሱ አይሁዳዊ ነው። ነገር ግን ከምርመራ በኋላ ክሱ ውሸት እንደነበረ ተደረሰበት። ይህ ለሄርዘል ከበቂ በላይ ነው። አይሁዶች በየቦታው በመገለል፣ በመሰቃየት፣ በባይተዋርነት ይኖራሉ። በዚህ ጊዜ ነው ሄርዘል የዓለምን ፖለቲካ ለአንዴና ለመጨረሻ ጊዜ የሚቀይር ሐሳብ ይዞ ብቅ ያለው። ሀገርን መፈለግ። ቤታችን ብለው የሚጠሩት ሀገር፣ ያለመድሎ የሚኖሩበት ሀገር፣ ለዚያውም ነፃና ዓለም ላይ ብቸኛውን የአይሁድ ሀገር፣ Finding the homelands of the Jewish። ትልቁና ብቸኛው ጥያቄ ግን የት? የሄርዘል ምርጫ የጥንቱ የአይሁዶች መኖሪያ ፍልስጤም ነበር። በዚህ ምክንያት ነው አዲስና ተጽዕኖ ፈጣሪ ንቅናቄ Zionist movement በሚል በሄርዘል ምክንያት የተጀመረው። ለዚህ ነው ሄርዘል የ Zionist movement መስራች ተብሎ የሚጠራው። እንዳለመታደል ሆኖ ግን ሰውየው የሞተው እስራኤል እንደ ሀገር ከመፈጠሯ በፊት ነው። በመካከል ያለውን ታሪክ ሲጀመር አይሁዶች እንዴት ከጥንት ሀገራቸው እንደተሰደዱና እንዴት አይሁዳውያን ተመልሰው ከአረቦች ጋር መጋጨት እንደጀመሩ ልንገራችሁ። አብራችሁን ቆዩ። በጣም ከቀላሉ ጥያቄ እንጀምር። ለመሆኑ አይሁዶች እነማን ናቸው? አሁን የአይሁድ እምነት ሃይማኖት ተከታዮች ብለን የምንጠራቸው ናቸው። አይሁዶች ግን በዚህ ስም ራሳቸውን ጠርተው አያውቁም። በጥንት ጊዜ ራሳቸውን እስራኤሎች ብለው ነው የሚጠሩት። እነዚህ ሰዎች በ1000 BC እንደነበሩ ይታመናል። እና የት ነው የኖሩት? በደቡብ ኤስያ፣ አሁን አዲሲቷ እስራኤል የምትባለው ሀገር ያለችበት አካባቢ ነው። እነዚህ ህዝቦች የዘር ግንዳቸውን ከሶስት ሰዎች ጋር ያገናኙታል። አብርሃም፣ የእሱ ልጅ ይስሐቅና የልጅ ልጃቸው ያዕቆብ። ፈጣሪ ለአብርሃም ቃል እንደገባለት ያምናሉ። ይህም ቃል ለአይሁዶች የሚሆን ሀገር ወይንም መሬት አዲሲቷ እስራኤል የምትገኝበት ቦታ ነው። አስተውሉ። ለዚህ ነው የአይሁድ መሪዎች ስለ ቃል የተገባለት መሬት የሚያወሩት። እንዲህ ማለታቸውም ነው በፈጣሪ ቃል የተገባላቸው መሬትና አይሁዶች እዛ ኖረዋል። አብዛኞቹ ሰዎች የእስራኤል ወርቃማ ጊዜ ብለው ይጠሩታል። ሁለት ንጉሶችም አይሁዶችን አስተዳድረዋል። ንጉስ ዳዊት የኢየሩሳሌም መስራችና ንጉስ ሰለሞን የመጀመሪያውን የእስራኤል ቤተ መቅደስ የገነባው። ቀላሉ ጥያቄ ይህ ነው። ለምንድን ነው አይሁዶች የለቀቁት? ለቀው የወጡበት ምክንያት በተደጋጋሚ ወረራዎች ነው። በመጀመሪያ የ Assyrian Empire ወይም ግዛት፣ ቀጥሎ የ Babylonian Empire ወይም ግዛት፣ ከዛ በኋላ የ Persian Empire፣ ለጥቆም የ Roman Empire፣ በስተመጨረሻም የ Roman Empire ወረራዎች ናቸው። እያንዳንዱ ወረራ አይሁዶች አገራቸውን ጥለው እንዲሰደዱ ምክንያት ነው። በጣም ከባዱ ወረራ የነበረው ግን በሮማን ግዛት ወይንም Roman Empire ነበር። አይሁዶች በሮማን መንግስት ላይ አምፀው ነበር። ውጤቱም እጅግ በጣም አስከፊ ጥቃት በ Roman Empire ደርሶባቸዋል። የሮማን ጀነራሎች ኢየሩሳሌምን አጥቅተው ከፍ ያለው ቁጥር ያላቸውን አይሁዶችን ገለው ቤተ መንግስቱን አፍርሰውታል። ከዚህ ጥቃት የተረፉ ሸሽተዋል። አሁን ወደ 19ኛውና 20ኛው ምዕተ ዓመት ዘለን እንምጣ። አይሁዶች አገራቸውን ጥለው ተሰደዋል። ነገር ግን በሺዎች የሚቆጠሩ እዛው ኤስያ ውስጥ ቀርተዋል። ሌሎቹ በየሀገሩና በየአህጉሩ ተበትነዋል። እዚህ ጋር እያወራን ያለነው በጣም ብዙ ሺህ ህዝቦችን ነው። ከሁለተኛው የዓለም ጦርነት በፊት ፖላንድ ውስጥ 3 ሚሊዮን፣ ራሻ ውስጥ 2.5 ሚሊዮን፣ እንግሊዝ ውስጥ 300 ሺህ፣ ጀርመን ውስጥ ደግሞ ግማሽ ሚሊዮን የሚጠጉ አይሁዶች ይኖሩ ነበር። ጸረ አይሁዶች እንቅስቃሴ በጠነከረ ጊዜ ጽዮናዊ እንቅስቃሴና የተለየ የአይሁዶች አገርን መመስረት ጥሪ ተጀመረ። ነገር ግን አንድ ችግር አለ። ፍልስጤም ባዶ መሬት አልነበረችም። ይልቁንም በ10,000 የሚቆጠሩ ሰዎች መኖሪያ እንጂ። ጥያቄው ግን እንዴት ነው አይሁዶች ይህንን ቦታ አገራቸው ያደረጉት? የተሳካላቸው በተለያየ ዘዴ ቢሆንም በዋነኝነት ግን አይሁዶች በግለሰብ ደረጃ ቀስ በቀስ ከፍልስጤሞች መሬት በመግዛት ነበር። ይህ የመጀመሪያው የአይሁዶች ወደ ፍልስጤም የመፍለስ ማዕበል ነበር። ከዚህ በኋላ አይሁዶች ግብርናን ጀመሩ። ነገር ግን የአረቦችን መሬት አንድ በአንድ ከገዙ በኋላ አዳዲስ ከተሞችን መመስረት ጀምረዋል።
ለምሳሌ ቴልአቪቭን በ1909 ቆርቁረዋል። በሰዓቱ አሰፋፈራቸው የአረብ አይመስልም ነበር፣ ይልቁንም የአውሮፓውያን። አብዛኛው ገንዘብ ይበጀት የነበረው ከውጭ ሀገር ነበር። በጊዜው አይሁዶች በተለያዩ የአውሮፓና አሜሪካ ሀገራት የተሳካላቸው ህዝቦች ነበሩ። ለምሳሌ ታላቁን የባንክ ስርወ መንግስት የመሰረቱ የሮክፌለር ቤተሰቦች። በእነዚህ ስኬታማ አይሁዶች መሬት ከፍልስጤም ይገዛ ነበር። በሁለተኛው የዓለም ጦርነት ጊዜ እንግሊዝ አይሁዶችን እገዛ በጠየቀችው መሰረት እገዛው ረድቷቸው ጦርነትን አሸንፈዋል። በስምምነታቸው መሰረት የያኔው የእንግሊዝ Secretary በልፈር ለሮክፌለር ቤተሰቦች ደብዳቤ ጽፎ ነበር። በደብዳቤው መሰረት አይሁዶች በፍልስጤም ሀገር መመስረት እንደሚችሉ ቃል የሚገባ ደብዳቤ ነበር። ይህን ተከትሎ ፍልሰቱ ጣራ ነካ። አሁንም ቢሆን አናሳ ናቸው። ነገር ግን የተሻለ ጥንካሬ፣ የተሻለ አደረጃጀት፣ የተሻለ ገንዘብና እገዛ ማግኘት ጀምረዋል። ለዚህ ምሳሌ የሚሆነው የአይሁዶች ወታደራዊ ተቋም በ1920 ሃጋና መመስረቱ ነው። ምስጋና ለእንግሊዝ ይግባና ሃጋና የተደራጀ፣ በተሻለ የታጠቀ፣ የተሻለ ስልጠና ያገኘ ወታደራዊ ተቋም ከመሆኑ ባሻገር አረቦች አይገዳደሩትም ነበር። በ1930ዎቹ የአይሁዳን ፍልሰት እንደገና እጅግ ጨምሯል። በዚህ ጊዜ ግን ምክንያቱ ናዚ ጀርመን ነበር። አስተውሉ፣ ሂትለር ከ6 ሚሊዮን አይሁዳውያን በላይ የቀጠፈበት ጊዜ ነበር። አለመግባባቱ እየከረረ ሲመጣ በሰዓቱ ፍልስጤምን ታስተዳድር የነበረችው እንግሊዝ የተሻለ ያለችውን አደረገች። ሀገሪቷን ለሁለት ማለትም የአይሁድና የፍልስጤም ሀገር ብሎ መክፈል። ነገር ግን በአረቦች በኩል ተቀባይነት አላገኘም። ከሁለተኛ የዓለም ጦርነት በኋላ እንግሊዝ በጣም ስለተዳከመች ጉዞዋን ጠቅልላ ፍልስጤምን ጥላ ወጣች። ከዚህ በኋላ የሁለቱ ባላንጣ ጉዳይ ከእንግሊዝ ወደ የተባበሩት መንግስታት ተሸጋገረ። በተባበሩት መንግስታት ውሳኔ መሰረት 55%ቱ አይሁዳውያን ሲወስዱ 44%ቱ ፍልስጤሞች እንዲወስዱ፣ የተቀረ 1% ደግሞ ማለትም ኢየሩሳሌምን የተባበሩት መንግስታት እንዲያስተዳድሩት ነው። አረቦች ይህን ውሳኔ በድጋሚ አልተቀበሉም። አይሁዶች ግን ይህን ተከትሎ በ1948 አዲሲቷና ነፃ የሆነችውን እስራኤልን መመስረቷን አወጁ። ከዚህ በኋላ ነው የእስራኤልን እንደ ሀገር መመስረት ተከትሎ የአረብ ሀገራቶች እስራኤል ላይ ጦርነት ያወጁት። እነዚህ ሀገራቶች ሶሪያ፣ ኢራቅ፣ ጆርዳን፣ ሌባኖስ እና ግብጽ ናቸው። በዚህ ጦርነት በቁጥር ብቻ እንደማይወሰን በሚያሳብቅ ሁኔታ እስራኤል አሸናፊ ሆና ወጣች። ተጽዕኖ ፈጣሪም ሆና ብቅ አለች። በጦርነቱ አይሁዶች ለህልውናቸው ሲዋጉ፣ በተቃራኒው አረቦች በዓላማ መከፋፈል ይታይባቸው ነበር። ከዚህ በኋላ እስራኤል በ55% ወደ 77% በማሳደግ አብዛኛው ፍልስጤምን ተቆጣጠረች። ፍልስጤምም ለሶስት ተከፈለች። እስራኤል፣ በዮርዳኖስ የተያዘው ዌስት ባንክ እና በግብጽ የተያዘው ጋዛ። ይህ ጦርነት ለፍልስጤሞች አስከፊ ጊዜ ነበር። ወደ ሩብ ሚሊዮን የሚጠጉ ፍልስጤሞች ተፈናቅለው እስካሁን ቦታ አግኝተው አልሰፈሩም። ሌላ ጦርነት በ1967 በእስራኤልና በአረብ ሀገራቶች መካከል ተደረገ። በዚህ ጦርነት እስራኤል በተሻለና በ6 ቀን ውስጥ ተጨማሪ ቁልፍ ቦታዎችን ያዘች። ይህ ማለት ሁሉንም የፍልስጤም ግዛትና ተጨማሪ ቦታዎች ማለት ነው። ነገር ግን የተያዙ ቦታዎችን እስራኤል ከጊዜ በኋላ ለግብፅና ለዮርዳኖስ መልሳለች። የፍልስጤም ጉዳይ ግን እስከ ዛሬ ድረስ አልተፈታም። እስራኤል እስካሁን ዌስት ባንክን ትቆጣጠራለች። ጋዛ ደግሞ በአፈና ውስጥ ነው ያለው። አሁን ባለው ሁኔታ ፍልስጤሞች አገር መመስረት ይፈልጋሉ። ነገር ግን ከ1967 በፊት በነበረው የድንበር አከላለል መሰረት ነው። ይህ ማለት ዌስት ባንክ ሙሉውን፣ ጋዛና ምስራቅ ኢየሩሳሌምን ጨምሮ ማለት ነው። እስራኤል ግን ይህ የሚሞከር አይደለም ትላለች። ጉዳዩን የሚያወሳስበው ምክንያት ደግሞ እጅግ ቁጥሩ የበዛ ቤቶች በዌስት ባንክ ተሰርተዋል። ስለዚህ አሰፋፈሩ ተለውጧል። ጊዜው በሄደ ቁጥር ደግሞ እስራኤል እየተስፋፋች ነው። ማንኛውም አይሁዳዊ ከየትኛውም ዓለም መጥቶ መስፈር ይችላል። አይሁዶች the Jewish law of return ይሉታል። ሁለቱ ተቃራኒ ቡድኖች የሚስማሙ አይመስሉም። ግልጽ የሆነው ነገር ግን ለችግሩ መሳሪያ ወይንም ኃይል መፍትሄ አይደለም። ችግሩ ፖለቲካዊ መፍትሄን ይሻል። ያለውም ተስፋ የሁለቱ ወገኖች መፈላለግ ነው። ምክንያቱም ሀገር መመስረት የመጨረሻ አይደለምና ይልቁንም የመጀመሪያው እንጂ። ከዚህ በኋላ ጉርብትና ይመጣል። ለዚህም የቤት ስራው ከባድ መሆን የለበትም። አበቃው። ጤና ይስጥልኝ።